በሀገራችን በተለያዩ በኪነ ጥበብ ስራዎች ላይ ተሰማርተው የሚሰሩ አርቲስቶች በሚሰሯቸው ስራዎች በጥበቡ ዓለም ውስጥ የነገሱና በሕዝብ ዘንድ አድናቆቱን ያገኙ ብዙዎቹ ሲሆኑ፣ የተሰማሩበትን ሙያ በመተው ሙሉ በሙሉ ወይንም በከፊል ወደ መንፈሳዊ ሕይወት በመሸጋገር ዘማሪነት ከዛም አልፎ መነኩሴ ሆነው አምላካቸውን እያገለገሉ የሚገኙም አሉ። በሙዚቃ ስራዎቻቸው ብዙዎችን ያነሳሱ፣ እጅግ የሚደነቁና የሚከበሩ፣ ለኢትዮጵያ ሙዚቃ ትልቅ ስራ የሰሩ፣ የኢትዮጵያ የክላሲክ ሙዚቃዎች እናት ተብለው የሚጠሩ ናቸው። እማሆይ ጽጌ ማርያም ገብሩ። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን።
ትንሽ ተቃወሰብኝ እና እግዚአብሔር ማጽናኛውን እሱ ላከልኝ፣ በሱ መንገድ መራኝ።
የኢትዮጵያ የክላሲካል ሙዚቃዎች እናት ተብለው የሚጠሩ፣ የሀገራችን የክላሲካል ሙዚቃዎች በሲዲ በማስቀረጽ ለዓለም ማህበረሰብ እያስተዋወቁ የመጀመሪያዋ እናት ናቸው። የአሁኗ እማሆይ ጽጌ ማርያም ገብሩ። በውጭው ዓለም በብዛት ታዋቂ የሙዚቃ ሊቅ የሚባሉት እማሆይ ሰዓሊና ገጣሚም ናቸው። በክርስትና ሃይማኖት ተከታዮች ዘንድ ቅድስቲቷ ከተማ ተብላ በምትጠራው ኢየሩሳሌም ኑሯቸውን ካደረጉ ከ3 አስርት ዓመታት በላይ ተቆጠሩ። ዓለማዊ ሕይወትን ትተው ምንኩስናን የመረጡት ገና በ19 ዓመታቸው ነበር። የቀድሞዋ የውብዳር የአሁኗ እማሆይ ጽጌ ማርያም ገብሩ ገና በለጋ እድሜያቸው ከቤተሰቦቻቸው ጠፍተው ወደ ግሸን ማርያም በመሄድ የምንኩስና ሕይወታቸውን የጀመሩ ሲሆን፣ የያኔዋ የውብዳር ከ2 ዓመት ቆይታቸው በኋላ ስማቸው ወደ ጽጌ ማርያም ተቀይሮ እማሆይ ተባሉ። የሚወዱትን የሙዚቃ ስራቸውም ከምንኩስናቸው ጎን ለጎን መስራት ጀመሩ። እንግሊዘኛ፣ ጀርመንኛ፣ ዕብራይስጥኛ፣ አማርኛ፣ ግዕዝን ጨምሮ ወደ ሰባት የሚጠጉ ቋንቋዎችን አቀላጥፈው ይናገራሉ። በአዲስ አበባ ከተማ ታህሳስ 2 ቀን 1916 ዓ.ም መወለዳቸውን በስማቸው የተቋቋመው ፋውንዴሽን ድረገጽ ይገልጻል። የየውብዳር ወላጅ አባት የአዲስ አበባ ከተማ ከንቲባ የነበሩ ሲሆን ቤተሰባቸውም የከፍተኛው ማህበረሰብ ክፍል አባል ነበሩ። እማሆይና እህታቸው ስንዱ ገብሩ ዘመናዊ ትምህርትን እንዲያገኙ ወደ ስዊዘርላንድ የተላኩት። ስዊዘርላንድ እያለሁ አንድ ማየት የተሳነው ሰው ያቀረበውን ሙዚቃ ኮንሰርት ለማየት ታደምኩ። እንዴት እንደሆነ አላውቅም፣ በልቤና በአእምሮዬ ውስጥ ቀረ። ከዛ ወዲህ የሙዚቃ ምርኮኛ ሆንኩ። ስለዚህ የገና አባት ቫዮሊን እንዲሰጡኝ ጠየኩ። ኋላ ክፍሌ ውስጥ ቫዮሊን አገኘው። ገና 8 ዓመቴ ነበር ሲሉ እማሆይ ከ5 ዓመታት በፊት ከቢቢሲ ሬዲዮ 4 ጋር በነበራቸው ቆይታ ተናግረዋል። ክፍሌ አጠገብ ፒያኖ ነበር። ከዛም ዝም ብዬ እመታው ጀመር። ሰዎች ሲያልፉ ምንድነው የምትጫወቹ ብለው ሲጠይቁኝ መብረቁን እላቸው ነበር፣ ግን ምን ማለት እንደሆነ አላውቅም በማለት ይናገራሉ። በስዊዘርላንድ ለ4 ዓመታት ከቆዩ በኋላ ወደ ኢትዮጵያ ተመልሰው በእቴጌ መነን ትምህርታቸውን በመከታተል ላይ ሳሉ ሙሶሎኒ የሚመራው የጣሊያን መንግስት ኢትዮጵያን ወረረ። በሁለተኛው የዓለም ጦርነት ዋዜማ ጣሊያን በ5 ዓመቱ የወረራ ቆይታው መጀመሪያ ላይ የእማሆይን ቤተሰብ በምርኮኛነት ይዞ አሲናራና መርካሊያኖ በተሰኙ የጣሊያን ደሴቶች እንዲቆዩ ተደረገ። ከመላ ቤተሰባቸው ጋር በመሰደድ የጥቁር አንበሳን ጦር ተቀላቅለው በሽምቅ ውጊያ ሶስት ወንድሞቻቸው ተገድለዋል። ከጦርነቱ መገባደድ በኋላ ወደ ሙዚቃ ሕይወታቸው የተመለሱት እማሆይ በካይሮ የቫዮሊን ትምህርታቸውን የተከታተሉ ሲሆን ቆይታቸውን በክላሲካል ሙዚቃ ሕይወታቸው ውስጥ ስለነበረው ሙያም አስረድተዋል። ለ2 ዓመታት በካይሮ ሙዚቃን ሲማሩም በቀን ውስጥ ለ5 ሰዓታት ፒያኖ፣ ለ4 ሰዓታት ቫዮሊን ያለማቋረጥ ይጫወታሉ። በኢትዮፒክስ ስብስብ ከተካተቱት አንጋፋ ሙዚቀኞች መካከል ከሆኑትና የኢትዮ ጃዝ አባት የሚል ክብር ስም ያተረፉት ሙላቱ አስታጥቄ፣ እማሆይ ጽጌ ማርያም የኢትዮጵያን አራቱን ቅኝቶች በአንድ ድርሰት ውስጥ መጠቀማቸው ልዩ ከሚያደርጋቸው ነገሮች አንዱ እንደሆነም ተናግሯል። እማሆይ እጅግ የሚደነቁ፣ የሚከበሩ፣ ለኢትዮጵያ ሙዚቃ ትልቅ ስራ የሰሩ ባለሙያ ናቸው በማለት ይገልጻቸዋል። የእማሆይ ስራ ተጠንቶ በትምህርት ቤት እንዲቀመጥ፣ እንዲጠና ማድረግ የግድ አስፈላጊ ነው ይላል። የሙዚቃ ትምህርት ካሪኩለም ውስጥ እንዲገባና ወጣቶች እንዲማሩ ማድረግ ያስፈልጋል ሲልም ተናግሯል። በዚህ ረገድ ከሚጠቀሱ የእማሆይ የሙዚቃ ስራዎች ውስጥ ወደ እስራኤል ሀገር ከሄዱት ከ2 ዓመታት በኋላ ሙዚቃዎቻቸውን ለመጻፍና ለማሳተም እንድታግዛቸው ለጓደኛቸው ለማያ ባደረጉት ጥሪ መሰረት 12 የሚሆኑ የፒያኖ ቅንብሮችን በ notation ተከበው በመጽሐፍ ላይ ታትመዋል። ጋዜጠኛዋ ሙዚቃን እንዴት ለማሳተም ወሰኑ ስትል ጠይቃቸውም ነበር። ምክንያቱም ሙዚቃዬን ለሌሎች ማጋራት ስለምፈልግ ነው። ያለኝን ነገር ማጋራት እፈልጋለሁ። ሌላው ሰው ባይረዳኝም ሙዚቀኞች ይረዱታል ሲሉም ነው የመለሱላት። ስራዎቻቸው በርካቶችን ያነሳሱ፣ በተለይም ደግሞ አፍሪካውያን አርቲስቶች ዘንድ ትልቅ ጀግና ተደርገው የሚወሰዱም ናቸው። በሀገረ ጀርመን የሞዛርት ፒያኖ ላይ የተጫወቱ ሲሆን ስኬታቸው ቀላል የሚባል አይደለም። በግሸን ማርያም ገዳም ለአስርተ ዓመታት ያለ ጫማ በባዶ እግራቸው ተጉዘዋል። ወደ ጎንደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሙዚቃ ለመማር በሄዱበት ወቅት ህጻናትና ልጆች ከቤተ ክርስቲያን ደጅ ወድቀውና የዕለት እንጀራቸውን ሲለምኑ ከተመለከቱ በኋላ በቀጣይ የሙዚቃ ህይወታቸው ተቀየረ። እኔ ከእንግዲህ ሌላ ምንም የለኝም፣ ያለኝ ሙዚቃ ስለሆነ በእርሱ ተጠቅሜ እነሱን ለመርዳት ወሰንኩ ሲሉም ይናገራሉ። ንጉሱን ቀዳማዊ አጼ ኃይለ ሥላሴ ሙዚቃቸውን ለማሳተም እንዲያግዟቸው ጠይቀው ወደ ጀርመን ተልከው የመጀመሪያውን አልበማቸው በ1967 በፈረንጆቹ አቆጣጠር በጀርመን ታትሞ ገቢውም በጦርነት ወላጆቻቸውን ላጡ ህጻናት ድጋፍ ውሏል። ሙዚቃን የምጫወት ብቸኛዋ መነኩሴ ሳልሆን እቀራለሁ የሚሉት እማማ አንዳንድ ሰዎች ይቃወሙታል፣ ነገር ግን ሁሉም ነገር በእግዚአብሔር ፈቃድ ነው የሚሆነው ይላሉ። እማሆይ በጾታ እኩልነት የሚያምኑ ሲሆን ሴቶች ከወንዶች እኩል ናቸው ብለውም ይናገራሉ። ምንም እንኳን ከልሂቃን ቤተሰብ መገኘታቸው በርካታ በሮች እንደከፈተላቸው እውን ቢሆንም እድሎቻቸውን ተጠቅመው በርካታ ሴቶችንም አግኝተዋል። እንዲሁም የቅንጦት ሕይወታቸውን ወደ ጎን ብለው ያገኙትን ሁሉ መልሰው ሰጥተዋል። በኢትዮጵያ የውጭ ጉዳይ ሚኒስቴር ውስጥ የመጀመሪያዋ ሴት አስተዳደር ሰራተኛ እንዲሁም ወደ ኢየሩሳሌም የደርግ መንግስት ሽሽት ከተሰደዱ በኋላ በኢትዮጵያ ገዳም ውስጥ የመጀመሪያዋ ሴት አስተርጓሚ ሆነው ገብተዋል። ሴት ጋዜጠኞችም ሆነ አርቲስቶች ሲመጡ ሲያበረታቷቸውና ህልማቸውን ተከትለው እውን እንዲያደርጉ የሚመክሩም ናቸው። የተለያዩ የሙዚቃ ስራዎቻቸውን በተለያዩ ኮንሰርቶች ላይ በማቅረብ የሚገኘው ገንዘብ ለድሆች መርጃ ውለዋል። የሚታወቁበት አንዱ ቤት አልባው ከርታታ ባተሌ የሚል ይጠቀሳል። እንደ አውሮፓውያን አቆጣጠር ሚያዝያ 17 ቀን 2017 ዘ ጋርዲያን በርዕሱ ልዩ ተሰጥኦ ያላት ኢትዮጵያዊ መነኩሴ ሲልም ገልጿቸዋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።